እነሱ ናቸው መንገድ እየመሩ እየመጡ ህዝብ እያዘረፉ ያሉ። አሁን በኋላ ግን ሰራዊታችን የአማራ ፋኖ በጎጃም ድርጅቱም ሆነ ሰራዊቱ የሚወስደው እርምጃ በእነዚህ በተልከሰከሱ አርሶ መብላት ባቅቶ ሚሊሻ ላይ በመሪያችን በጀግናው በአርበኛ ዘመነ ካሴ ከ8 ጊዜ በላይ ጥሪ ተደርጎለታል። አሁን በኋላ ግን ምንም በለው ምንም በለው የማንታገሰው የማምረው እንደሆነ ሁሉ ማወቅ አለበት።
የህዝብን ሰላም በሚያውኩ አካላት ላይ ህግ የማስከበር ተጋድሏችንን እንቀጥላለን ሲሉ የአድማ መከላከል ፖሊስ አባላቱ ተናገሩ። የአማራ ክልል ህዝብን ሰላም ለማረጋገጥ በሚደረገው የህግ ማስከበር ስራ መስዋዕትነት በመክፈልና ግዳጃቸውን በብቃት ከሚወጡ የጸጥታ ኃይሎች መካከል የአማራ ክልል አድማ መከላከል ፖሊስ አንዱ መሆኑ ይነገራል። በደቡብ ጎንደር ዞን በደብረ ታቦር ከተማና አካባቢው የሚገኙ የሶስተኛ ሻለቃ የአድማ መከላከል ፖሊስ አባላት ከዝግጅት ክፍላችን ጋር በነበራቸው ቆይታ እንደተናገሩት የበጋው ሐሩር፣ የክረምቱ ዝናብና ቆፈን ሳይበግረን ተግባራችን የምንወጣው የህዝብን ሰላም የሚያውኩትን ለመከላከልና የህግ የበላይነትን ለማስከበር ነው ብለዋል። በደቡብ ጎንደር ዞን በተሰሩ በቅንጅታዊ የህግ ማስከበር ስራዎችም ሰላም ማምጣት ተችሏል ባይ ናቸው። ህዝብን ሲያማርሩ የነበሩ የመኪና አስቁሞ ዘረፋና የግድያ ወንጀሎች በሚካሄድ ጥበቃ ወደ ሰላም መሻገር መቻሉንም አመላክተዋል። በዞኑ የተለያዩ አካባቢዎች በርካታ ታጣቂ ኃይሎች የሰላምን አማራጭ በመቀበል ወደ ማህበረሰቡ ተቀላቅለዋል። ይህም የህግ ማስከበር ስራችንና የማህበረሰቡ ተሳትፎ ያመጣው ውጤት ነው ሲሉ የአድማ መከላከል ፖሊስ አባላቱ አብራርተዋል። የፋኖ ኃይሎች በበኩላቸው ወገን የሚሉትን የሚሊሻ ኃይል እንደማይታገሱት ሲናገሩ ይደመጣሉ። በሁለቱ ኃይሎች መካከል ያለው መዛዛት ኢትዮጵያ በተለይም በኢትዮጵያ የፖለቲካ ሁኔታ ውስጥ ጉልህ ሚና የነበረውን የአማራን ህዝብ ለዳግም ግጭት አዙሪት ሊዳርገው ይመስላል። አማራ ጎራ ነጥሎ ሲጋደል ይህ የመጀመሪያው አይደለም ማለት ይቻላል። አማራ እንዲሆንበት ታሪካዊ ክስተት ቢኖር አጼ ቴዎድሮስን ከኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ጋር በመሆን ብቻውን የተወበት ወቅት ብቻ ነው ቢባል ማጋነን አይሆንም። ከንጉሳዊ ስርዓቱ መወገድ በኋላ በኢትዮጵያ የነበረው ስርዓተ መንግስት ለቡድን ግጭት በር የከፈተ ሲሆን በሁሉም ጎራ እየተቧደነ ያለቀው አማራ ነው ቢባልም ማካበድ አይሆንም። ያን ዘመን ከፋኖ መሪዎች አንዱ ዘመነ ካሴ ክፉ ሲል ይገልጸዋል። የፋኖ አመራሩ አክሎም ጠላት በሚል የገለጻቸው ኃይሎች የአማራን ህዝብ ወደ ኢህአፓ ክፉ ዘመን እንዲመልሱ እየሰሩ ስለመሆናቸው ይተነትናል። ዳሩ ግን የአማራ ህዝብ ወደዛ ክፉ ዘመን መመለሱና መግባቱ የቀረለት አይመስልም። ክፉ የተባለው የመገዳደል ዘመን ታሪክ የቃኘ ነው እንደሆን ደግሞ በኢትዮጵያ ታሪክ ውስጥ ከንጉሰ ነገስት አፄ ኃይለሥላሴ ዘመን ወደ ወታደራዊ አገዛዝ ወይም ደርግ አገዛዝ የተሸጋገረበት ወቅት እጅግ አደገኛና ውስብስብ የፖለቲካ ውጥንቅጥ የተፈጠረበት ወቅት ነበር። ይህ ጊዜ በዋነኛነት በአራት ኃይሎች መካከል የተፈጠረው ግጭት ይታወሳል። እኒሁ አራት ኃይሎች ደርግ፣ ኢህአፓ፣ የኢትዮጵያ ህዝባዊ አብዮታዊ ፓርቲ፣ መኢሶን፣ መላው ኢትዮጵያ ሶሻሊስት ንቅናቄና ሌሎች የጎሳና የክልል ትጥቅ ትግል የሚያደርጉ ቡድኖች የሚገኙበት የፖለቲካ አውድ ተፈጥሮ ነበር። ኢትዮጵያ እንደዚህ ያለው ውጥንቅጥ የወጣ የፖለቲካ አውድ ውስጥ እንድትገባ ካደረጓት ፖለቲካዊ መነሻዎች መካከል የ1966 አብዮት ማለትም ፊውዳላዊውን ንጉሳዊ ስርዓት ለማስወገድ የተደረገው ትንቅንቅ አንዱ እንደነበርም ይነገራል። በዚህ አብዮት መነሻ ላይ ትልቁን ሚና የተጫወተው የኢትዮጵያ ተማሪዎች ንቅናቄ ነበር። ይህ ንቅናቄ መሬት ላራሹና ሌሎች የሶሻሊስት መፈክሮችን ከፍ አድርጎ የያዘ ሲሆን ከሱም ውስጥ ብዙ የፖለቲካ ድርጅቶች ተወለዱ። ከእነዚህም ውስጥ ዋነኞቹ ኢህአፓና መኢሶን ይሰኛሉ። እነዚህ ሁለቱ ድርጅቶች የሶሻሊዝምን ፍልስፍና የሚያራምዱ ቢሆንም የፖለቲካ ስልጣንን ማን ሊይዝ ይገባል በሚለው ጉዳይ ላይ የተለያየ አቋም ይዘው እንደነበር ታሪካቸው ያስረዳል። ሁለቱን ድርጅቶች በተናጠል ለመቃኘት ያክል መኢሶን የደርግን አባላትን ጨምሮ ሌሎች ወታደራዊና ሲቪል ኃይሎች በመሰብሰብ ጊዜያዊ ወታደራዊ መንግስት በመመስረት ለሀገሪቱ ለውጥ እንዲያመጣ በማመን በደርግ ዘመን ከነበሩ ተማሪዎች መሪዎች ጋር በትብብር መስራትን አማራጭ ያደረገ ነው። ኢህአፓ በበኩሉ ወታደራዊ አገዛዝ ሊኖር እንደማይገባና ስልጣን በቀጥታ ለሲቪል ህዝባዊ መንግስት መሰጠት አለበት የሚል ጽኑ አቋም የነበረው ሲሆን ይህ አቋም ከደርግ ጋር ግጭት ውስጥ እንዲገባ አደረገው። ይኸውን ተከትሎም የኢህአፓና የመኢሶን ውጥረት እያደር እየጨመረ መጣ። ኢህአፓ የደርግን አመራሮችና ደጋፊዎችን ኢላማ በማድረግ በተወሰኑ አካባቢዎች የጎሪላ ጦርነት ማካሄድ ጀመረ። ይህንን ተከትሎም በ1968 ዓ.ም ደርግ የቀይ ሽብር ዘመቻ በይፋ አወጀ። ይህ ዘመቻ በዋነኛነት የኢህአፓ አባላትና ደጋፊዎችን ለማጥፋት ያለመ እንደነበር የደርግ ሊቀመንበር የነበሩት ኮሎኔል መንግስቱ ኃይለማርያም ተናግረው ታድረዋል። በዚህ ወቅት መኢሶን ከደርግ ጋር በመሆን የኢህአፓን አባላት በመፈለግና በማጥፋት ወሳኝ ሚና እንደተጫወተም ክፍሉ ታደሰ የተባሉ የዘመኑ ሊቅ ከትበውታል። በቀይ ሽብር ዘመን በመቶ ሺዎች የሚቆጠሩ ኢትዮጵያዊ ወጣቶች፣ ምሁራንና ንጹሐን ዜጎች ተገድለዋል። ከጊዜ በኋላ ደርግ መኢሶን እንደ አንድ ተፎካካሪ ቡድን መመልከት ጀመረ። የደርግ መሪ የሆነው ኮሎኔል መንግስቱ ኃይለማርያም የፖለቲካ ስልጣኑን ሙሉ በሙሉ በእጁ ለማስገባት በማቀድ መጀመሪያ የገጠመው የኢህአፓን ተቃውሞ ካዳከመ በኋላ ወደ መኢሶን ዞረም። በዚህም መኢሶን ከደርግ ጋር የነበረው ትብብር ተቋርጦ ደርግ የቀድሞ አጋሩ በሆነው መኢሶን ላይም እርምጃ መውሰድ ጀመረም። በርካታ የመኢሶን አባላትም ተገደሉ ወይም ሀገር ጥለው ተሰደዱ። በመጨረሻም እነዚህ ሁሉ ዋና ዋና የሲቪል የፖለቲካ ድርጅቶች እርስ በርስ በመጋደላቸውና በመዳከማቸው ወታደራዊ አገዛዙ ወይም ደርግ በቀላሉ ተፎካካሪ የፖለቲካ ኃይል ሳይገጥመው ስልጣኑን አጠናከረ። ይህ ደግሞ ከ1969 ዓ.ም በሶማሊያ ወረራ እንዲሁም በአማራ፣ በትግራይ፣ በኦሮሚያና በኤርትራ የተለያዩ ትጥቅ ትግሎች እንዲፈጠሩና የሀገሪቷን የፖለቲካ ሁኔታ ይበልጥ እንዲያወሳስቡ አድርጎታል። የኢትዮጵያ ማዕከላዊ መንግስት የተዳከመ ሲመስላቸው ወይም ውስጣዊ ግጭት እንዳለ ሲሰማቸው በኢትዮጵያ ላይ ወረራ መቃጣት ከጥንትም የነበረ ነገር ነው ይላሉ። በወቅቱ ደርግ ውስጣዊ አንድነቱን ለማጠናከር ሲሰናዳ ሶማሊያ ሀያሏን ሶማሊያ ዳግም በሚል መፎክር ሶማሊያ በኢትዮጵያ ላይ ወረራ ፈጸመች። ወረራው የተጀመረው በ1969 ዓ.ም አጋማሽ ላይ ሲሆን ዋና ዓላማውም በሶማሌ ብሔረሰብ አባላት የሚኖረውን የኢትዮጵያ ኦጋዴን ክልል በመውረር ታላቋ ሶማሊያ የሚል ሀገር ለመመስረት እንደነበር ታሪካቸው ያስረዳል። ይህ ጦርነት እስከ 1970 ዓ.ም ድረስ የዘለቀ ሲሆን በመጨረሻም የኢትዮጵያ ጦር በሶቪየት ህብረትና ኩባ ድጋፍ ሶማሊያን ድል አድርጓል። በእርግጥ ኢትዮጵያ በኢህአፓ ዘመን የነበረው ዋናው ችግር በተለያዩ የፖለቲካ ቡድኖች መካከል የነበረው ርዕዮተ ዓለማዊና ስልጣን ትግል ነው። ኢህአፓ፣ ደርግና መኢሶን እርስ በርሳቸው በመጋደላቸው ሀገር የውስጥ ውጥንቅጥ ውስጥ ገብታም ነበር። በአሁኑ ጊዜም በተለያዩ የታጠቁ ቡድኖች እንደ ፋኖና ኦላ ያሉ ቡድኖች ከመንግስት ጋር ግጭት ውስጥ መግባታቸው ኢትዮጵያ ተመሳሳይ ታሪክ አውድ ውስጥ መግባቷን አስረጅ ነው ይላሉ። በእርግጥ በኢህአፓ ዘመን ሶሻሊዝምና ንጉሳዊ ስርዓት የማስወገድ ትግል ይካሄድ ነበር። አሁን ደግሞ የብሔር ማንነትንና የመሬት ይገባኛል ጥያቄዎች በፖለቲካ ውስጥ ትልቅ ቦታቸውን ይዘዋል። የፋኖ እንቅስቃሴም በአብዛኛው የብሔር ማንነትንና ደህንነትን መሰረት ያደረገ ነው። ይህም ከኢህአፓ ዘመን ፍልስፍናዊ ግጭቶች ጋር በተወሰነ መልኩ የሚያመሳስለው ነው ይላሉ። በእርግጥ በኢህአፓ ዘመን ስልጣንን ማን ያዝ በሚለው ጉዳይ ላይ ደም አፋሳሽ ትግል ተካሂዶም ነበር። አሁን ላይ ደግሞ የፌዴራል መንግስቱና የክልል መንግስታት እንዲሁም የታጠቁ ቡድኖች ወይም ፋኖ በመካከላቸው የስልጣንና የአስተዳደር ክፍፍል ላይ ከፍተኛ አለመግባባት ስለመኖሩም ይነገራል። በእርግጥም በኢህአፓ ዘመን የነበሩ ዋና ዋና ቡድኖች ርዕዮተ ዓለማዊ ማርክሲስት ሌኒኒስት ፓርቲዎች ነበሩ። በአንጻሩ ደግሞ በአሁኑ ጊዜ ያሉት ቡድኖች እንደ ፋኖ በብሔር፣ በክልል ወይም በአካባቢያዊ ማንነት ላይ የተመሰረቱ ናቸው። የፋኖ እንቅስቃሴ ከማዕከላዊ የፖለቲካ ድርጅት ይልቅ የተደራጁና ያልተደራጁ ቡድኖች ስብስብ ነው ማለት ይቻላል። በእርግጥም በኢህአፓ ዘመን የነበረው የእርስ በእርስ ግጭት በአብዛኛው በከተሞችና በሀገሪቷ ውስጥ በተወሰኑ ማዕከላዊ አካባቢዎች ላይ ያተኮረ ነበር። የአሁኑ ጊዜ ግጭት ግን በዋናነት በአማራ ክልል ውስጥ የሚታዩ ሲሆን ለየት ባሉ አካባቢዎችም ይስተዋላሉ። በእርግጥም በኢህአፓ ዘመን ሶቪየት ህብረትና የኩባ ጣልቃ ገብነት ወሳኝ የፖለቲካ ለውጥ አምጥቶ ነበር። በአሁኑ ጊዜ ግን እንዲህ አይነት ቀጥተኛ የውጭ ኃይል ጣልቃ ገብነት የለም። በእርግጥ በኢትዮጵያ ውስጥ ያሉ የውስጥ ግጭቶችና ፖለቲካዊ አለመረጋጋት የድሮውን ዘመን የሚያስታውሱ ቢሆንም የችግሮቹን መንስኤ፣ የተዋናዮቹን ባህሪና የአሁኑ የፖለቲካ ስርዓት ከቀድሞው በእጅጉ የተለየ ነው የሚሉም አይታጡም። የኢህአፓ ዘመን ችግሮች በዋናነት ስር የሰደዱ የርዕዮተ ዓለም ግጭቶች ሲሆኑ አሁን ያለው ችግር ደግሞ ከፌዴራል ስርዓቱ፣ ከብሔር ማንነትና ከፖለቲካ ስልጣን ክፍፍል ጋር የተያያዘ ነው ሲሉም የሚሞግቱ በርካቶች ናቸው። በኢህአፓና በፋኖ ኃይሎች መካከል ያለውን ልዩነትና አንድነት አስመልክቶ ምልከታቸውን ለጣቢያችን የሰጡ አንድ አስተያየት ሰጪ በኢህአፓ ዘመን የተለያዩ ማርክሲስት ሌኒኒስት ቡድኖች ኢህአፓና መኢሶን የነበራቸው ልዩነት በከፍተኛ የርዕዮተ ዓለምና የስልጣን ሽኩቻ ላይ የተመሰረተ ነበር ይላሉ። ይህ ልዩነት ደግሞ በሁለቱ ቡድኖች አባላት መካከል ደም አፋሳሽ ግጭትን አስከትሏል በማለት በተመሳሳይ የፋኖ ኃይሎችም በአሁኑ ሰዓት አንድ ወጥ የሆነ አመራር የላቸውም ሲሉ ያክላሉ። ይልቁንም በተለያዩ ቦታዎች የሚንቀሳቀሱ ቡድኖች በመሆናቸው በመካከላቸው የስልጣን፣ የዓላማ፣ የአደረጃጀት ልዩነት ሊኖር እንደሚችል መገመት አስፈላጊ ነው ሲሉ ያክላሉ። አንድ የሚያደርጋቸው ደግሞ በሁለቱም ዘመናት ግጭቶች ከማዕከላዊ መንግስቱ ጋር የተፈጠሩ መሆናቸው ነው ባይ ናቸው። ኢህአፓ በወቅቱ ከነበረው ወታደራዊ ደርግ ጋር በስልጣን ይገባኛልና ሌሎች መነሻዎች አማካኝነት ትግል ውስጥ ገብቶ ነበር ባይ ናቸው። አሁን ያለው የፋኖ እንቅስቃሴም ከፌዴራል መንግስቱ ጋር የተለያዩ የፖለቲካና የጸጥታ ጉዳዮችን አስመልክቶ ግጭት ውስጥ ያለ ኃይል ነው ይሉታል። በፋኖና በኢህአፓ መካከል ያሉትን ልዩነቶች ሰፋ ባለመልኩ የዳሰሱት ሊቁ በኢህአፓ ዘመን የነበረው ዋና ልዩነት የርዕዮተ ዓለም እንደነበር አስቀድመው የፋኖ እንቅስቃሴ ግን በዋናነት የተመሰረተው በብሔራዊ ማንነት፣ በክልላዊ ጥያቄዎችና በደህንነት ስጋት ላይ ነው። ፋኖች ራሳቸውን የህዝብ ደህንነት አስጠባቂዎች አድርገው የሚመለከቱ ታጣቂ ኃይሎች ናቸው ይላሉ። በተጨማሪም የኢህአፓና መኢሶን ውስጣዊ አደረጃጀታቸው የጠነከረ ፖለቲካዊ መስመርና ማዕከላዊ አመራር የነበራቸው ፓርቲዎች ነበሩ። የፋኖ እንቅስቃሴ ግን ይበልጥ በየአካባቢው የተደራጁና አንድ ወጥ የሆነ አመራር የሌላቸው ቡድኖች ስብስብ ነው። አብዛኞቹ የፋኖ ኃይሎች በየአካባቢያቸው በሚገኙ ወጣት የሚመሩና ከሌሎች ቡድኖች ጋር የሚያደርጉት ትብብር የተለየ ነው በማለት ልዩነቱን ያስረዳሉ። በኢህአፓ ዘመን የነበረው የእርስ በርስ ግጭት የመጨረሻ ውጤት የሁለቱም ወገኖች መዳከምና የደርግን ስልጣን ማጠናከር እንደነበር የሚያነሱት የታሪክ አዋቂው በአሁኑ ወቅት በፋኖ ኃይሎች መካከል ያለው ልዩነት ደግሞ ለወደፊት የትግሉ አቅጣጫ ምን እንደሚሆንና ትብብራቸው ምን ያህል እንደሆነ የሚወስን ይሆናል ብለዋል። በተመሳሳይ መልኩ የፋኖ ከክልሉ ሚሊሻ ጋር የሚያደርገው ውጊያ ከኢህአፓ ዘመን ጋር ተመሳሳይነት ያለው የህዝቡ አሳዛኝ ታሪክ ነው የሚሉት በርካቶች ሆነዋል። ሁለቱም ሁኔታዎች ለህዝብ በሚል መርህ የተጀመሩ ቢሆኑም በመጨረሻ እርስ በርስ በመጋደል ራሳቸውን በራሳቸው ወገን ላይ ከፍተኛ ጉዳት ሲያደርሱ መመልከትም የህዝቡ ጥቁር ታሪክ ሆኗል ይላሉ። በ1960ዎቹ መገባደጃ ላይ የኢትዮጵያ በንጉሳዊ ስርዓቱ ላይ የተማሪዎችና ምሁራን ተቃውሞ ሲደረግ ሁለት ዋና ዋና የሶሻሊስት ፓርቲዎች ተመሰረቱ። እነዚህም ኢህአፓና መኢሶን ይሰኛሉ። ዓላማቸው ምንም እንኳን ሁለቱም ፓርቲዎች የኢትዮጵያን ህዝብ ነጻ ለማውጣትና ሶሻሊስት ሀገር ለመመስረት ያለመ የፖለቲካ ስርዓት እንዲመሰረት ቢሆንም የደርግን ወታደራዊ አገዛዝ እንዴት ማየት እንዳለባቸው ግን ተለያይተው ነበር። በተመሳሳይ መልኩ የፋኖ ኃይሎችም በዓላማ ደረጃ ፋኖቹም ሆኑ የክልሉ የጸጥታ ኃይል አባላት በተለይ ሚሊሻው የአማራ ህዝብን ደህንነት ለማስጠበቅ የተቋቋመ እንደሆነ የሚሰማው ኃይል ነው። ሁለቱም ወገኖች ራሳቸውን የክልሉ ህዝብ ጠባቂ አድርገው የሚቆጥሩ መሆናቸውም ይነገራል። በጉዳዩ ላይ ቆይታ ያደረጉትን የታሪክ ባለሙያ በፋኖና በኢህአፓ መካከል ስላለ ወታደራዊና ማህበራዊ ጥንካሬ ልዩነት ጠይቀናቸው የታሪክ ባለሙያውም ተከታዩን ምላሽ ሰጥተዋል። በኢህአፓ ዘመን ፓርቲው የተማከለና የጠነከረ አደረጃጀት ለመፍጠር ሞክሯል። በከተሞች የተደራጁ ሴል አባላትም ነበሩት። እንዲሁም በአንዳንድ የገጠር አካባቢዎች የተወሰነ የትጥቅ ትግልም ጀምረው ነበር። ነገር ግን ከጊዜ ወደ ጊዜ እየጠነከረ የመጣውን የደርግን ጦር መመከት አቅም አልነበረውምና የኢህአፓ ዋና ጥንካሬ የነበረውም በወታደራዊ ዘርፍ ሳይሆን በፖለቲካው እንቅስቃሴ ላይ ነበር በማለት ይመልሳሉ። የኢህአፓ ዋነኛ ጥንካሬውና መለያ ከፍተኛው ማህበራዊ ተቀባይነት የነበረው መሆኑ ነው በማለትም ማህበራዊ ተቀባይነቱን ይናገራሉ። በተለይም በወጣቶችና በምሁራን ዘንድ መሬት ላራሹ፣ ስልጣን ለህዝብና የመሳሰሉ አብዮታዊ መፈክሮች ከፍተኛ ድጋፍ አግኝተው ነበር በማለት ወቅቱን ያስታውሳሉ። ይህ ማህበራዊ ተቀባይነት ደርግን ፈርተው በነበሩ ግለሰቦችና ቡድኖች ዘንድም ሰፊ ተቀባይነት ነበረው በማለትም ያክላሉ። ኢህአፓ ይህንን ሰፊ የህዝብ ድጋፍ በመጠቀም ደርግን በፖለቲካ ለማዳከም ሞክሯል። ወታደራዊ እርምጃ የጀመረውም የፖለቲካ መድረኩ በደርግ ቁጥጥር ስር ሲውልበት ነው በማለትም ሁኔታውን ይናገራሉ። በተመሳሳይ መልኩ የፋኖ እንቅስቃሴ የተማከለ ወታደራዊ አመራርና አደረጃጀት የለውም። በአብዛኛው በአካባቢው ባሉ ሁኔታዎች የሚመሩና በየራሳቸው አዛዦች የሚወሰኑ ቡድኖች ናቸው። ይህ ሁኔታ በጠላቶች ላይ ውጤታማ ሊያደርጋቸው ቢችልም ከተማከለና ከመንግስት ወታደራዊ አደረጃጀቶች ጋር ሲፋጠጡ ደግሞ ደካማ ያደርጋቸዋል ይላሉ። ዋናው ጥንካሬ ከህዝብ ጋር መቀላቀል፣ የግንባር ጦርነት አለመፈለግና የግንኙነት መስመሮችንና የመንገድ ትራንስፖርትን የመቁረጥ ችሎታ ነው። ነገር ግን ከባድ መሳሪያንና አየር ኃይልን የመጠቀም አቅም የላቸውም በማለትም ያክላሉ። የፋኖ እንቅስቃሴ ከፍተኛ ማህበራዊ ተቀባይነት ያለው በተለይ በአማራ ክልል ህዝብ ዘንድ ራስን እንደ መከላከልና የማንነት ጠባቂ ኃይል ተደርጎ ይታያልም ይላሉ። ፋኖ በኦሮሚያና በትግራይ ክልል ከነበሩ ግጭቶች በኋላ ብቅ ያለ ሲሆን ብዙዎቹም እንደ ህዝብ ጠባቂ የሚቆጥሩት ኃይልም ሆኗል። ከዚህም ባሻገር በመንግስት ፖሊሲዎችና አስተዳደሮች ላይ ያለመተማመን ስሜት እየጨመረ በመምጣቱ የፋኖ ህዝባዊ ድጋፍ እየሰፋ መጥቷል በማለትም ያነጻጽራሉ። በመጨረሻም የኢህአፓና የመኢሶን እርስ በርስ መጋደል የነበረው የፖለቲካ ስልጣን ላይ ሲሆን ይህ የውስጥ ክፍፍል የደርግን ስልጣን ስለማጠናከሩ የሚተርኩ መጽሐፍት በርካቶች ናቸው። በዚህም ምክንያት በሺዎች የሚቆጠሩ ወጣቶችና ምሁራን ሲገደሉ ሀገሪቱ ደም አፋሳሽ የፖለቲካ ትግል ውስጥ ገብታ መቆየቷም የሚታወስ ነው። በተመሳሳይ መልኩ የፋኖ እንቅስቃሴም ከክልልና ከፌዴራል መንግስት ጋር ግጭት ውስጥ በመግባቱ የውስጥ መረጋጋትን አሳጥቷል። ይህ ግጭት በክልሉ ህዝብ ላይ የከፋ የጸጥታ ችግር፣ የሰብአዊ መብት ጥሰት እንዲፈጠርም በር ከፍቷል። በተለይም በክልሉ ነዋሪዎች ዘንድ በሚኒሻነትና በፋኖነት የሚገዳደለውም የሚሞተውም አንድ ህዝብ መሆኑ ደግሞ ችግሩን የከፋ አድርጎታል። ውድ ተከታታዮች፣ ወቅታዊውን የፋኖ እንቅስቃሴ ክፉ ዘመን እየተባለ ከሚጠራው የኢህአፓና መኢሶን ዘመን ጋር አነጻጽረን የተመለከትንበት ዝግጅት በዚሁ ተቋጭቷል። ለዛሬ በዚህ አበቃን። ቸር ያገናኘን።